ክቡራትና ክቡራን፣ የአማራ የሰላም ጓድ በዛሬው ቀን ሳሲት ከተማ ተገኝቷል። ተጉለት መሃሉ ላይ የአምደ ጽዮን ሀገር የኢትዮጵያ መስራች እና የማነብላችሁ በጣም ቁም ነገር እንዳትጠብቁ፣ ትንሽ የሚያዝናናችሁ ነገር ነው። ብዙ ቁም ነገር አብዝቻለሁ። በጎ ፈቃድ እንድትሰሩ የሚያደርግ ነገር ብዙ ለቅቄያለሁ። አሁን ግን የሚያዝናናችሁ፣ እኔ በዚህ ዓመት ያው ፀጉሬ እንደምታዩት ገባ እያለ ነው። ለቅሶ መጥቼ መስከረም ላይ ዘመዶች የወቀሱኝ ነገር አለ። እሱን ነው የማነብላችሁ። እግዚአብሔር ያጽና ወይስ ከሳ ሚስትህስ? ዛሬ በትውልድ ቀዬ በሳሲት ተጉለት ታይቼ ነበር። በስንት ዘመኔ ሄጄ ከሚታዩት ፎቶዎች የመጀመሪያው ከጓደኛዬ ከግሩም አስናቀ ጋር ነው። ግሩም የልብ ጓደኛዬ ነው። አሁን እሱ ቤት ነው ያለው። ሁለተኛው በብዕረኛው የሞጃ ልጅ ከተጠቀሰው ጀግና ዘማች ከደረጀ አስራተ ጋር ነው። ደረጀ የክርስትና አባቴና የቅርብ ዘመዳችን የሆነው የጋሻ አስራተ ደጀኔ ልጅ ነው። ታዲያ እናቴ እንደምትለው እድለ ነጭ ስለሆንኩ የክርስትና አባቴ በ50 ዓመቱ ሕይወቱ አልፋለች። ምን እሱ ብቻ፣ ታላቅና ታናሽ ወንድሞቼም እንዲሁ። ይህን እንለፈውና ሌሎች ወጎችን እናውጋ። ሌሎቹን የቤተ ክርስቲያናችን የማሜሌ ማርያምን የለቅሶ ስርዓታችንንና መልክዓ ምድራችንን ፎቶዎች እያያችሁ ተከተሉኝ። በዛሬው ጉዞዬ ብዙ ዘመድና የሀገር ሰው አግኝቻለሁ። ሁሉም ወዳጅ ዘመድ ሰላምታ ያቀርቡልኛል። ሁሉም ያውቁኛል። በመቶዎች ሰው በተጉለት ዘዬ ስሜያለሁ። ኮሮና አይታወቅም። ፓርላማ በግል ብወዳደር የትኛውንም ፓርቲ የምዘርር መሰለኝ። ጠዋት ተመጋቢ ከሆንኩ ዘንዳ በጠዋት ለተጓዝኩበት ለቅሶ ቁርስ አልበላሁም። ለአክስቴ ለአበባዬ ድረሴ ለቅሶ አልበላም። ከለቅሶ በኋላ 9 ሰዓት ላይ ግማሽ እንጀራ በላሁ። ቆንጆ ማዕድ። ለቅሶ ላይ ያገኙኝና ለዓመታት ያላዩኝ ወገኖቼ ብዙ የአግራሞት አስተያየት ሰጥተውኛል። እነሆ አንደኛው አነስሽ አነስሽ፣ ሁለተኛው በድምፅህ ነው ያወቅኩህ፣ ሶስተኛው ኮሰስሽ ደምሰው ታች በላይ ነው። አራተኛው ጃኬቱ ሸክሙ ሰውነት አይጨምር ደሞ አታገባም እንዴ? አንተንማ ከአንዲት ልጅ ጋር አንድ ቤት መዝጋት ነበር። ዓለም ፀሐይ አበበ። ኧረ አግብቻለሁ ዓለም። መቼ አገባህ ደግሞ? ግሩም ይንገርሽ፣ አንዷን አሳይተው ይሆናል። ብታገባማ እኔ እናትዬ ገበያ ነሽ በአበሻ ቀሚስ ወጠጥ ወጠጥ ስንል ታየኝ። እንዴ ኧረ ምከሩት። ዓለም የእኛ ጓደኛ ሆነሽ አያትሆኚ። ያለ እድሜ ጋብቻ እኮ ነው እንዲህ ያደረጋችሁ አንቺንም ልጅሽንም በ15 ዓመታችሁ ወልዳችሁ። እስኪ የአያትነት ጣሙን ንገሪኝ። ልጁን ውለደው መጀመሪያ። ደግሞ ቅድም መዘምር ልሰናበት ስል የለቅሶ ጋር ጠፋህብኝ። ባይህም አላወቅኩህም። በእውነት አግባና እኔና ወንድሜ ሃምሳ አለቃ ተስፋዬ እንድርሃለን። አምስተኛ አይ መዘምር ሳሲት እንደሆንሽ ነበር የተመቸሽ። አስገልል ገብረ እግዚአብሔር። ምን አስገልል፣ ትዳሩ ልጁ አከሳኝ። አትቀልድብኝ። ስድስተኛ ኧረ ተው አግባ፣ እኔም እንደ ታላቅ ወንድምነቴ አክፋይ የመጥራት ወግ ይድረሰኝ። መቼም አንድ ሙክት ማረድ አያቅተኝ። ደግሞ በሰዓቱ ይሁን። እኔ እንዴት እንደሚቆጨኝ ብታይ። ማን ያግዘኝ ስራውን፣ ልጆቼ ህፃናት ሆኑ። ይህን ያለው ማን ነው? እንደ ታላቅ ወንድምነቴ አክፋይ ጌትሽ ግርማ። ግሩም መልሶታል። የኔ 500 ብር ጥያቄ። በጣም ወረዱብኝ ሳሲቶች። ያየኝ ሁሉ አፈጠጠብኝ፣ አዘኑልኝ። የስድስተኛ ክፍል ተማሪ ሆኜ ለመጀመሪያ ጊዜ ቴሌቪዥን ባየሁባት ከተማ በቴሌቪዥን መታየቴ ብዙዎችን አስደስቷቸዋል። የሬዲዮውንም ሰምተዋል። በቀን አንዴ መመገቤን ሁሉም አውቀዋል። ጤፍ ጭነህ ሂድ ብለውኝ ነበር። አይ በዘመድ መከበር። አሁን ወደ ደብረ ብርሃን መንገድ ላይ ነኝ። ግን እኔ ማካተት የምፈልገው ወገኖቼ ግሩም አስናቀ ለመጀመሪያ ጊዜ እንደምታውቀው ስድስተኛ ክፍል ሆነን ነው ቴሌቪዥን ያየነው። ታዲያ እኔ ግጥም ጽፌ ነበር። ጠብቁኝ ሳሲቶች 2 ሰዓት ዜና የሸንጎ ተሟጋች ይወጣኛልና የሚል፣ ለሳሲቶች መብት ፓርላማ ወክያችሁ እንደምገባ።
በኋላ ግን የኢትዮጵያን ሕዝብ አሁን ብዕረኛ የሞጃ ልጅ ላይ እንደጻፍኩት ለሳሲት አይደለም የኢትዮጵያ ሕዝብ ዘሩ እንዳይጠፋ በመሟገት ዘር ማጥፋት ኢትዮጵያ ውስጥ ይቁም በማለት ፓርላማ ላይ ሳይሆን በሰይፉ ፋንታሁን ሾው በመገኘቴ የተሰማህንና የዚያን ቀን የነበረውን በምን አይነት ሁኔታ አያችሁኝ፣ የት አያችሁኝ የሚለው እዚህ ጋር ሀሳብ ብትሰጠን።
እኔ ያየሁት በናደው ኪዳኔ ቤት ነው። የዛን ጊዜም በአጋጣሚ ሆኖ መብራት በከተማው ላይ የለም ነበር። የዛን ጊዜ ያው ናደው ትንሽ ግሮሰሪ ያለችው ለደንበኞቹ ሻምበል ናደው ነው።
50 አለቃ ማለት ነው። ሻምበል
ለ customer ኦቹ ሲል ያው ብዙ ጊዜ ጄኔሬተር ያስነሳል፣ መብራት ያበራል። በዛን ሰዓት 2 ሰዓት ተኩል or 3 ሰዓት አካባቢ የሰይፉ ፕሮግራም ስለነበር በዛን ሰዓት መዘምር ግርማ እንደሆነ እንግዳው የሰይፉ እንግዳ ስለሰማሁ ቀድሜ ያንን ነገር ለማየት ናደው ጋር ብዙ ልጆች ጓደኞች አብሮ አደጎቻችን ከመዘምር ጋር የሚያደጉ ያው ከኛ ጋር አብሮ ያደጉ ልጆች ነግሬያቸው እንዲሁም የናደው ቤት በጣም ተጨናንቃ ነበር። የዛን ዕለት መዘምርን ሰይፉ ላይ አይተነዋል። መዘምርን ያው በዛን ሰዓት በጣም አቀማመጡም ምኑም የዞሮ የመጨናነቅ ባህሪ
ያልከው አንተ ልንገርህ፣ ኩርችች ብለሽ ነው ያልከው።
ብለሽ እንደዚህ ነገር እንደዚህ በቃ አቀማመጥሽ ምናምን ደንግጠሽ ምናምን ነገር ነው ከሰይፉ ጋር ስታወሩ የነበሩት እና በጣም ተመችቶኛል፣ ደስ ብሎኛል። የዛን ሰዓት ሰይፉ ማለት እኛ እንግዲህ ሰይፉ ማለት እኔ ምን አውቃለሁ፣ እኔ በራሴ እንኳን አለምኛ የሀገር ልጆች በቃ ብዙ ብዙ ነገር ነበር የምጠብቀው። ለመዘመርን በሰይፉ ፕሮግራም ማየቴ በጣም ደስ ብሎኛል፣ ተመችቶኛል። ብዙ ሰዎች ተገርሟቸዋል። ያው አግራሞት ነገር ሆኗል።
እሺ እኔ ልንገርህ እዚህ ላይ ቅድም የነገርኩህን ቅድም አራት ቤት ግብዣ አድርገናል። ያው የነገርኩህን ልድገመው። በሰይፉ ሾው ምንም የሚያስፈራ ነገር አልነበረም። ኮቪድ ስለሆነ እንግዳ አልነበረም። ሰይፉ ፋንታሁንና ካሜራሜን ነበሩ ቪዲዮ የሚቀርጹት እንጂ ቤቱ ባዶ ነበር። ጭብጨባ ምናምን በመሀል የሚገባው ራሱ በድምጽ የተቀረጸ ነበር። ኮቪድ ስለሆነ ሰው አይገባም፣ ኮሮና ስለሆነ። እኔ ልማድ አድርጎብኝ እጄን ወደ ጭኖቼ ሁለቱን እጄን አስገባው። አሁን ያየሁት ይህን የአማራ ቴሌቪዥን ጋዜጠኛ ሲጠይቀኝ እጄን ወደ ጭኖቼ እንደ ሰይፉ ሳስገባ አንተ እሱ ጋር አታስገባ፣ እጅን እንደዚህ ዘና አድርገህ አድርግ ታሰድበኛለህ፣ ምን አይነት ቪዲዮ ቀራጭ ነው ታስብለኛለህ ብሎኝ ለካ እንዴ እንደዚህ ነው እንደማድረግ ብዬ እጄን እያብራራሁ እንደዚህ ወይ እንደዚህ አገጬን የሚያዝ እያረኩ ወይ እንደዚህ ቤቱን ጠቆም እያረኩ ቤተ መጽሐፍቱን ተቀረጽኩ እና የዚያን ጊዜ ለሰራው ስህተት ይቅርታ እንግዲህ ግሩም።
ለማንኛውም በጣም ተመችቶኛል። ጥሩ ነገር በሌላ ሚዲያ ጥሩ ነገር ሰርተህ
እንዴ ግሩም በጣም እንመጣለን። አሁን በቅርቡ ደግሞ በአማራ ሰላም ጓድ የሁሉም የአማራ ክልል ወጣቶች ሀገራቸው እንዲያገለግሉ ከዚያ ሰፋ አድርገን ደግሞ ወደ ኢትዮጵያ እና ክብሩ ደግሞ ባጭሩ እኔ ያነሳሳዋለሁ በጣም እሱ ለሀገሩ እንዲጠቅም እያነሳሳሁት እንደሆነ አውቃለሁ። ትንሽ ይናገራል። ክብሩ በጣም ወንድሜም ነው ደግሞ እኔንም ያበረታኛል። አንተ እኮ ጎበዝ ነህ ሲለኝ እበረታለሁ። ደግሞ እሱ ከኔ አይቶም ምን እንደተነሳሳ ደግሞ ምንም እንደሚማር ከኔ ትንሽ እኔ ያው ራሴ እኔ የምለው ራሴን እንትን ለማለት ሳይሆን እኔና ክብሩ ወይም እኔና ግሩም ያለን ወንድምነት ለመግለጽ ነው። ከዚህ አንጻር ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። ክብሩ እስኪ ትንሽ።
እሺ አመሰግናለሁ። በመሰረቱ ያው እኔ ቀድሜም በሰይፉ ሾው ላይ እንደምትገኝ ያው መረጃው ነበረኝና በአጋጣሚ ሰዓቱን እየጠበቅኩኝ ነበረ። እሁድ 3 ሰዓትን ሰይፉን በጣም ስለምከታተለው ያውም የዛሬ እንግዳው በሁቱቲስ መጽሐፍ ተርጓሚ እንደዚሁም የእንግሊዘኛ የደብረ ዩኒቨርሲቲ እንግሊዘኛ የስነ ጽሁፍ መምህር እንደዚሁም በመጀመሪያ ሁቱቲስን በጻፈው ሲቀጥል ደግሞ ሁለት መጽሐፎችን በተከታታይ የሚጽፈው የጾም ጣዕምና የሞጃው ብዕረኛ ነው። ደራሲ መዘምር ግርማ ይቀርባል ሲባል ከትውልድም አንጻር ከአስተዳደግም አንጻር ያው ወንድማችን ስለሆንክ በጣም በጉጉት ስጠብቀው ነበረ። በአጋጣሚ ግን suspense ላይ ሆኜ ያን ፕሮግራም ስጠብቅ መጀመሪያ ላይ የመዘምርን ፊት ባየሁበት ጊዜ በአግራሞት እናቴም ጭምር አብሬያት ሆኜ ለማየት በምጓጓበት ጊዜ መብራት በጣም መጥፋቱ በጣም አበሳጭቶኝ ነበረ። በአጋጣሚ ግን ድጋሚ ፕሮግራሙን ጠብቄ ስከታተለው ለብዙ ልጆችም ተናግሬ ነበረና በጣም ፕሮግራሙን አየሁትኝ፣ ወደድኩትኝ። ከዛም የተነሳ ሳሲት ላይ የሆነ መድረክ ላይ ነበረ። ያንን ተንተርሼ የመጽሐፉን የሞጃው ብዕረኛ የሚለውን መጽሐፍ ይዤ ከወረዳ አስተዳዳሪዎች እንደዚሁም የሳሲት ከተማ የሚኒሻ አሰልጣኝ ጋር በተደረገ አንድ መድረክ ላይ መጽሐፉን ለማስተዋወቅ ያው ከውስጥ ተነሳሽነት አደረብኝና መጽሐፉን በገሃድ የራሱን ፕሮግራም አመቻችቼ ለማስተዋወቅ ሞክሬያለሁኝ። ከዛም በጣም መጽሐፉ በጣም ብዙ አግራሞትን የተለያዩ ሰዎች እንዲያነቡትም ያው ብዙ ተነሳሽነትን ፈጥሯል ማለት ነው። ከዛም የተነሳ ያው ለመዘምር ያለኝን አክብሮት ወንድማዊ ፍቅር በሄድኩበት ሁሉ አነሳለሁ። ከዚህም በጣም አድናቂ ነኝ፣ በጣም አከብርሃለሁ። ከአንተ ደግሞ የተለያዩ ነገሮችን አይቼ ለራሴ የሆነ የተነሳሽነት ስሜት ፈጥሮብኛል። ከዚህም አንጻር በጣም ነው የምወድህ፣ በጣም ነው የማከብርህ። አመሰግናለሁ።
እሺ፣ ያው ክብሩ ከእኛም በተሻለ አማርኛ መምህር ስለሆነ በደንብ አብራርቶታል ግሩም። አመሰግናለሁ። ክቡራትና ክቡራን አድማጮቻችን፣ እንዲያው ሳሲትን ሳታዩ እንዳትቀሩ። ይችን ቪዲዮ የምታዩ ሰዎች ሳሲት በጣም የሚገርም የኢትዮጵያ ማዕከል ማለት ትችላላችሁ። በምሽት ነው እየቀረጽን ያለ ነው። ምንም ሳይቀነስ ሳይጨመር ይተላለፍላችኋል ነገ። አመሰግናለሁ። እወዳችኋለሁ።